የአማራ ሕዝብ ከኢትዮጵያ የሀገረ መንግስትነት ታሪክ ጋር ጥብቅ የስነ ልቦና ቁርኝት ያለው ሕዝብ ነው። በመሆኑም ለምዕተ ዓመታት ከአማራ ማንነቱ ይልቅ በኢትዮጵያ ማንነቱ ላይ ትኩረት ያደረገ የፖለቲካ ተሳትፎ ሲያራምድ የኖረ ሕዝብ ነው። አማራ አስተዳድጉ ጠባብ አይደለም፣ የሚያስቀና ስነ ልቦና የታጠቀ ግን ይህ ስነ ልቦናው ወቅቱን ያልዋጀ በመሆኑ ክፉኛ እየጎዳ የሚገኝ በአፍሪካ ትልቅ ከሚባሉ ሕዝቦች አንደኛው ነው። የትልቅነቱን መስፈሪያ ቁጥር ብቻ ሳይሆን አስተዋይነትና ሌሎችም በርካታ ነጥቦች ናቸው። አንደኛው ጎጥ ከሌላኛው ጎጥ የመለያየቱ መንስኤ አንድነቱ ነው። የትም የሚገኝ አማራ ስለ ኢትዮጵያ ያለው አመለካከትና ፍቅር አንድ ነው። ስለ ሕይወት ያለው ፍልስፍና አንድ ነው። ስለ ዘረኝነት ብትጠይቀው መልሱ አንድ ነው። የቁርጥ ቀን ሲመጣም በመጨረሻ ሰዓት አንድ ነው። ይህ በብዙ ነገር አንድ የሆነ ሕዝብ የሰፋ አንድነቱ ጎዳውና ለትናንሽ አስተሳሰቦች በሩን በርግዶ ለትልቅ ጉዳት ተዳረገ። የአማራ ሕዝብ ከ30 ዓመት ወዲህ እያስተናገደ ያለው አሰቃቂ የሰብአዊ መብት ጥሰትን የጨመረ በደል ስምሪት ያገኘው አማራውን ጨቋኝ አድርጎ የሚያቀርበው አስተሳሰብ ስልጣን በመያዙ ምክንያት ነው። የአማራውን ሕዝብ ጨቋኝ አድርገው የሚፈርጁት እነዚህ ቡድኖች ኢትዮጵያን የሰራም አማራ ነው ብለው ያስባሉ። በዚህም ምክንያት ኢትዮጵያም መፍረስና ወደ ተለያዩ ዘውጎች ቅርጫነት መቀየር አሊያም ፈርሳ እንደገና መሰራት ያለባት ሀገር ነች ብለው ያስባሉ። ኢትዮጵያን በአማራ በኩል ሲጠሉ የኖሩት እነዚህ አማራ ጠል የፖለቲካ ኃይሎች በህወሓት የትጥቅ ትግል ወደ ቤተ መንግስት ሲገቡ አማራን የሀገሪቱ መርገም ሁሉ መነሻ አድርጎ የሚያስበውን እሳቢያቸውን የህገ መንግስትም ሆነ የሌሎች ማህበረ ፖለቲካዊ ማዕቀፎችን ሁሉ ማጠንጠኛ አድርገዋል። በኢትዮጵያ ከሽግግር መንግስት ምስረታ፣ ህገ መንግስት ማጽደቅና ፌዴራል አስተዳደር ምስረታ መካከል ላይ ኢትዮጵያን በተለይ አማራን መደለል፣ ማግለል፣ መበደል፣ መግደልና ማስገደል ሀሁ ጅምር የጀመረ ያኔ ነበር። በተለያየ የሀገሪቱ ግዛቶች የሚኖሩ ኢትዮጵያውያን በተለይ አማራ ማህበረሰብ በተፈጥሮና ሰው በመሆን ያላቸውን የመኖር አንጡራ መብትና ህልውና እንዲያጡ የማድረግ ሴራ በስፋትና በይፋ ተከናውኗል። በመላው የሀገሪቱ ክፍል ሀገራትም አማራውንና ኢትዮጵያን ማንነትን በማዛባት ታሪካዊ ይዘትና ትውፊት ለማጥፋት ማዘጋጀት ይህ በድርጊት ማስኬድ ተጀምሮ እስካሁን ቀጥሏል። በአንድ ጀንበር የሚያሸንፈውን ጦርነት 30ና 40 ዓመታትን እየለገመ አሁን ላይ ለሚገኝበት የህልውና ችግር ተጋለጠ። ተስፋፊውና ፋሽስቱ የትግራይ ወራሪ ኃይል የኢትዮጵያ መከላከያ ሰራዊት አባላትን በጭካኔ ከጨፈጨፈበት ከጥቅምት 24 2013 ዓ.ም ጀምሮ በማይካድራ፣ በአፋር፣ በወሎ፣ በሸዋና በጎንደር ልዩ ልዩ ቦታዎች የሚኖሩ ሰላማዊ ዜጎች ላይ የግፍ ጭፍጨፋ ፈጽሟል። እናቶችና እህቶችን በቡድን ደፍሯል። የህዝብ መገልገያ ተቋማትን ሙሉ ለሙሉ አውድሟል። የግለሰቦችና የመንግስት ንብረትን ዘርፏል። መሰረተ ልማቶችና የእምነት ተቋማትን አውድሟል። በአጠቃላይ በህዝባችን ላይ ይህ ቀረ የማይባል ሰቆቃና ግፍ ፈጽሟል። በፌዴራል መንግስቱ የተናጠል የተኩስ አቁም ውሳኔ መሰረት መከላከያ ትግራይ ለቆ ከወጣ በኋላ ወራሪው የትግራይ ኃይል አማራ ህዝብ ላይ መጠነ ሰፊ ወረራ መፈጸሙን ተከትሎ የአማራ ክልል ጦርነቱን ለመቀልበስ የመንግስትን መሳሪያ የታጠቀ፣ የግል መሳሪያ የታጠቀና ለግዳጅ ብቁ የሆነ ወጣት ሁሉ ለህልውና ዘመቻው እንዲዘምት ጥሪ ማስተላለፉን ተከትሎ በሰላም ጊዜ አራሽ በጦርነት ጊዜ ተኳሽ የሆነው የማቻከል አርሶ አደር የክተት ጥሪውን በደስታ ተቀብሎ ወራሪውን ኃይል በገባበት በመቅበር አማራን ብሎም ኢትዮጵያን ከመፍረስ ታድጓል።
ወራሪውና አሸባሪውን ቡድን
ወራሪና አሸባሪውን ቡድን ላይመለስ ወሎ ላይ ለመቅበር አስፈላጊውን መስዋዕትነት እንከፍላለን እንከፍላለን
ላይመለስ ወሎ ላይ ለመቅበር አስፈላጊውን መስዋዕትነት እንከፍላለን እንከፍላለን እንከፍላለን።
አስር አለቃ ጤናው ጌታነህ እባላለሁ። ለሀገራችን ህልውና በንቅናቄ በወኔና በሞራል ተነስተን መጥተናል። የአሸባሪ ቡድንን ለመደምሰስ ሆ ብለን ህዝብ በንቅናቄ ተነስተናል። ስለዚህ አገራችን ውስጥ ገብቶ ወጨበሬ እንዳይሰራ እነ ህወሓት ቅድም የነበሩት አንድነት እያሉ በአንድ እያሉ አሁን በታትነውን የነበረውን አሁን አንድነታችን አስረድተውናል።
አሁን የመጣ ነው ያው ጁንታው ኢትዮጵያን ለማፈራረስ በተነሳው ሴራ እስከ ህይወት መስዋዕትነት ለመክፈል ለሀገራችን ሆን ብለን የተነሳንበት አጋጣሚ ነው ዛሬ እና አሁንም እስከ ህይወት የድረስ መስዋዕት ለመክፈል ዝግጁ ነኝ።
በጦርነቱ ወቅት በግንባር ሄዶ ከመፋለምና ጦርነቱን ለመቀልበስ በስንቅና በትጥቅ ድጋፍ ከማድረግ ባለፈ በወረዳ ደረጃ ያለው ልማት ሳይቋረጥ እንዲቀጥል ጥረቶች ተደርገዋል። በዚህም በ2014 በጀት ዓመት በህዝብ፣ በመንግስትና መንግስታዊ ባልሆኑ ድርጅቶች የበጀት ድጋፍ በኢኮኖሚያዊና ማህበራዊ የልማት መስኮች ላይ በተሰሩ ስራዎች ውጤት ማስመዝገብ ተችሏል።
እንደ ወረዳችን ከፍተኛ የሆነ የበጀት እጥረት ነበረብን። በ2014 ከሰራተኛ ደሞዝን negative አድርገን ነው ወደ ስራ የገባነው። ይህን ያደረግንበት ዋናው ምክንያት መንግስት ደሞዝ እየከፈለ ብቻ መኖር የለበትም እና የህዝቡ የመልማት ጥያቄ ደግሞ ከፍተኛ ስለነበረ እሱን negative አድርገን ወደ ስራ ገብተናል። በአጠቃላይ በወረዳው ውስጥ የተለያዩ የልማት ስራዎችን ስንሰራ ነው የቆየነው። የመንገድ ስራ፣ የድልድይ፣ የትምህርት ተቋማት፣ የጤና ተቋማት፣ ሌሎችም በእይታ የማይገለጹ ግን በርካታ ለህዝብ የሚጠቅሙ ስራዎችን ስንሰራ ነው የቆየነው። በአጠቃላይ ከረጂ ድርጅቶች፣ ከአልማ እና ከመንግስት እንዲሁም ህብረተሰቡ ተሳትፎን በመጨመር ከ72 ሚሊዮን ብር በላይ በመሰረተ ልማት ዝርጋታ ላይ አፍስሰናል።
በወረዳው በበጀት ዓመቱ የትምህርት ተደራሽነትና ጥራትን ለማሳደግ የትምህርት ተቋማትን በዘመናዊ መልክ የመገንባትና የማጠናቀቅ ስራ ከህልውና ዘመቻው ጎን ለጎን በትኩረት የተሰራ ስራ ነው።
አለማየሁ ቸኩል እባላለሁ። የደብረ ቀለሞ አንደኛ ጀነራል ትምህርት ቤት ምክትል ርዕሰ መምህር ነኝ። አልማ እንደ ደብረ ቀለሞ ቀበሌ በትምህርት ቤታችን ውስጥ 2.7 ሚሊዮን የሚፈጅ አንድ ብሎክ አምስት መማሪያ class ገንብቶ በማህበረሰቡ፣ በትምህርት ቤቱ፣ በቀበሌው ከፍተኛ የሆነ አስተዋጽኦ አበርክቶልናልና አንደኛ ትምህርት ቤት አልማ እስከ ጉልበታቸው የሚሆን ተማሪዎች አቧራ እንዲሁም በየሳምንቱ አርብ አርብ ሲያጸዱ ተማሪዎች እየተነከሩ በአቧራ እበት እያመጡ ያንን ሁሉ ያስቀረ ከፍተኛ የሆነ አስተዋጽኦ ያበረከተ ድርጅት ነው እንግዲህ አልማ። እና አልማ እንደኛ ቀበሌ ከፍተኛ ከፍተኛ የሆነ ችግር የቀረፈልን።
ስሜ አበባል ጌቴ ይባላል። የመጣው ከጉርምጎጥ ነው። የዘጠነኛ ክፍል ተማሪ ነኝ። ይህ ትምህርት ቤት ባይከፈት ቅዳምን የእኛ ትላልቅ ወንድሞች ቅዳምን dorm ተከራይተው ነበር የሚማሩ። አሁን ግን ይህ ትምህርት ቤት በመከፈቱ ወጪ እናት አባታችን ቀንሶልናል። እኛም እናት አባታችን በመርዳት ነው የምንማር።
ግዛው አንዱ አለም እባላለሁኝ ከምንጭ ቀስት ቀበሌ። የዚህ ትምህርት ቤት መገንባት በጣም የሚፈታቸው ችግሮች በጣም ዘርፈ ብዙ ናቸው። ቁጥር አንድ በተለይ በዋናነት ችግር ይፈታል ብለን የምናስበው የሴቶች ልጆቻችን፣ ቁጥር ሁለት ደግሞ ሁሎችም ተማሪዎቻችን። ሴቶች ማለት መንገድ እንግዲህ የሴት ልጅ መንገድ በጣም ከባድ ነው። ከዚህ አንጻር የእነሱን ችግር ይፈታል። አልማ የህብረተሰቡ የጀርባ አጥንት ብለው ይሻላል ይመስለኛል። ምክንያቱም የጀርባ አጥንት አንዱ ከተሰበረ መንቀሳቀስ አይቻልም ወይም መተንፈስ አይቻልም እንደልብ ብዬ አስባለሁ።
ትምህርት ቤቶች G+1 ትምህርት ቤቶችን ጨምሮ የ ground ትምህርት ቤቶች በአልማም በህብረተሰብ ተሳትፎ በአልማና በህብረተሰብ ተሳትፎ ከ40 ሚሊዮን ብር በላይ ይህን ነው የወሰደው። የትምህርት ቤቶች ግንባታ ነው 40 ሚሊዮን ብር ያህሉን የወሰደው። ሌላው የመንገድ ጠረጋ ስራ ተሰርቷል። በረጂ ድርጅቶችና በህብረተሰቡ ተሳትፎ ከቀበሌን ከቀበሌ የሚያገናኙ መንገዶችን የጠረጋ ስራ ስንሰራ ነው የቆየ ነው። ከዚህ ባለፈ የ11 ሚሊዮን ብር የሚገመት 24 ሜትር ርዝመት ያለው ድልድይ ስራ ጀምረናል። ይህ ድልድይ በ2006 ዓመተ ምህረት በዩራፕ የገጠር መንገድ ተደራሽነት መንገዱ ተጠርጎ ግን ድልድይ እየሰራ የሄደ ያልነበረ ስለሆነ ድልድዩ ከመሀል ታልፎ የቆየ ግን እስካሁን ድረስ አገልግሎት ሳይሰጥ የቆየና የአንጎት በለምና ቀበሌዎችን ማህበረሰብ ሲያስለቅስ በውሃም ሲበላ የቆየ ድልድይ ነው። ከዚህ ጋር ተያይዞ በተጨማሪም የቱሪስት ፍሰትም ያለበት ስለሆነ፣ ትልቅ ገዳም ያለበት ስለሆነ እና እንግዶች ምእመኖች ወደዚህ አካባቢ የሚመጡ ነገር ግን ምቹ ሁኔታ ያልተፈጠረ በመሆኑ እሱን አያይዘን 11 ሚሊዮን ብር አስጠንተን በወረዳና በህብረተሰብ ተሳትፎ ድልድይ ስራ ጀምረናል። ያው ባይጠናቀቅም መድረስ ያለበት ደረጃ ላይ ደርሷል። የድልድይ ስራው ቀጣይም ይጠናቀቃል። ቀጣዩ አመት ለማጠናቀቅ ነው እየሰራን ያለ።
በጤናው ዘርፍም እንዲሁ የአገልግሎት አሰጣጡን ቀልጣፋና ውጤታማ ለማድረግ በጤና ጣቢያዎች የማስፋፊያ ግንባታ ተከናውኗል።
ሲስተር የራቤ ካሴ እባላለሁ። በደጋሰኝ ጤና ጣቢያ የ midwifery ባለሙያ ነኝ። ይኸው በደጋሰኝ ጤና ጣቢያ ለእናቶች ማቆያ class ና ለማዋለጃ class እየተገነቡ እንዲሁም ለ store ኖች እየተገነቡ ነው ያለው። ያው በፊት ላይ የእኛ የእናቶች ማቆያ class በጣም የጠበበና የፈራረሰ ነበርና በጣም እየተቸገርን ነበር ያለው። አሁን ላይ የተጀመረው ግንባታ ካለቀ እናቶችን ወደዛ በመሄድ ጥሩ ለእናቶች ጥሩ የሆነ መቆያ class እንዲሆን ብለን እናስባለን። በፊት ላይ የእናቶች ማቆያ class ጎርፉ በጣም በላይ የገባና በጣም አስቸጋሪ ነበረ የነበረው። አሁንም ማየት ይቻላል። የተበላሸና ግንባታው የፈራረሰ ነበር። አሁን ላይ ግን እንደምናየው የተጀመረው ግንባታ ካለቀ ጊዜ ጀምሮ እናቶችን ወደዛ በመውሰድ ለእናቶች የተሻለ አገልግሎት እንደምንሰጥ እምነት አለን።
ከስራ እድል ፈጠራ አኳያ የሰራናቸው ፕሮጀክቶች ትልቅ አስተዋጽኦ አበርክተዋል። በወረዳችን ከ5,000 በላይ ወጣቶች በእነዚህ በፈጠርናቸው የፕሮጀክት ስራዎች ተሳታፊ እንዲሆኑ አድርጓቸዋል። ሌላው በክልል በጀት ወደ 14 ሚሊዮን ብር የሚጠጋ ፈሰስ የሚደረግበት ድንጋይ አብር ላይ የረጅም ጊዜ ጥያቄ ነበረ። የሁለተኛ ደረጃ ትምህርት ቤት ግንባታ ጀምረናል። ይህንን የሚያመጣ ነው ወረዳችን ባሳየው የተሻለ አፈጻጸም ከክልል ቀጥታ የተሰጠን ነው እና በዚህ አግባብ ለወጣቶችም ትልቅ የስራ እድል ፈጠራም በመፍጠር በኩል ሰፊ ስራ የተሰራ መሆኑን ነው። ከዚህ ባለፈ የሰራናቸው ያሉ ስራዎች እንደተባለው መስራት ብቻ ሳይሆን በዘላቂነት ህብረተሰቡ እንዲጠቅሙ ይፈለጋል። ከዚህ አኳያ ማህበረሰቡ የተሰሩ ስራዎችን የራሱ እንዲሆን፣ የራሱ መሆናቸውን እያረጋገጠ እንዲሄድ ከመንገር ባለፈ ራሱ ተሳታፊ እንዲሆን እያደረግን፣ በገንዘብ አስተዋጽኦ እንዲያበረክት፣ በጉልበት እንዲሳተፍ እያደረግ ነው ያለ የራሱ ፕሮጀክቶች መሆናቸውን እንዲረዳና ነገም በትኩረት እንዲንከባከብ፣ እንዲጠብቅ ለማድረግ ነው። ምንም እንኳ አስተዳደር ምክር ቤቱ የበጀት እጥረት ውስጥ የነበረ ቢሆንም፣ ሀገሪቱ ችግር ውስጥ የቆየች ቢሆንም፣ እኛ ግን ጎን ለጎን መሀል ሀገር ስለሆነና ያን ያህል የጸጥታ ችግርም የሌለ በመሆኑ በርካታ ስራዎችን ሰርተን ለህብረተሰባችን ምላሽ መስጠት ችለናል ማለት ነው።
በአጠቃላይ በ2014 በጀት ዓመት በአማራ ላይ የተደቀነውን የህልውና ጦርነት በመመከት እንደ ወረዳ በተሰሩ መሰረተ ልማቶች የተመዘገበው ውጤት በ2015 በጀት ዓመትም አጠናክሮ በማስቀጠል ማህበረሰቡን ተጠቃሚ ማድረግ ይገባል መልእክታችን ነው።